የኢየሱስ ክርስቶስን ስቅለት በምስልና በቪዲዮ ቀርጾ የሚያሳየው እና ሌሎችንም ቀደም ባሉ ዓመታት የተሰሩ አስገራሚና አስፈላጊ ታሪኮችን ወደ ኋላ ተመልሶ የነበረውን ትዕይንት የሚያሳየን መሳሪያ ነው Chronovisor። ሰላም ውድ የቻናሌ ቤተሰቦች፣ ዛሬም በተለየ ቪዲዮ ተመልሻለሁ። ቪዲዮውን like እያደረግን እንድንጀምር እየጠየኩ እንዲሁም አዲስ የሆናችሁ subscribe እንድታደርጉ እና ቤተሰብ እንድትሆኑ እየጠየኩ ወደ ዛሬ ቪዲዮ አልፋለሁ። እንደ ሳይንቲስቶቹ ገለጻ Chronovisor ያለፈውንና የሚመጣውን ለወደፊቱ በዓለማችን ላይ ምን ይከሰታል የሚለውን አንድ ሰው ንግግሮችንና ያለፉ ክስተቶችን እንዲሰማና እንዲያይ የሚያስችል ማሽን ነው። ይህንን መሳሪያ እንዲሰራ ያደረጉት አባ ፔሌግሪኖ ማሪያ ኤርኔቲ እንዳሉት ይህ ህልም Chronovisor በተባለ መሳሪያ ቀድሞውኑ እውን ሊሆን ችሏል። እንደ አውሮፓውያን አቆጣጠር በ1950ዎቹ በሳይንቲስቶች ቡድን በሚስጥር የተሰራ የተባለው ይህ ማሽን ተጠቃሚዎች የክርስቶስን መስቀልና የሰዶምና የገሞራ መጥፋትን ጨምሮ ያለፈውንና የወደፊቱን ክስተቶች እንዲያዩና እንዲሰሙ ያስችላቸዋል ተብሏል። ቫቲካን ስልጣናቸውንና ተጽዕኖአቸውን ለማስቀጠል ይህንን መሳሪያ ከዓለም እንዳይወጣ እንዳደረጉትም ይገልጻሉ። የሰው ልጅ እጅግ በጣም ብዙ ፈተናዎች አጋጥሞታል። እናም አስደናቂ ፈጠራዎችንና ቴክኖሎጂዎችንም ፈጥሯል። ነገር ግን አንዳንዶቹ ተደብቀዋል። ለምሳሌ ስለ ቴስላ እና ነፃ የኤሌክትሪክ ኃይል እንዲሁም የአልበርት አንስታይን ንድፈ ሀሳቦችም ይጠቀሳሉ። ነገር ግን ሳይንቲስቶች እንደሚሉት በቤተ ክርስቲያን የበላይነት ምክንያት ብዙ ግኝቶች ከብዙሃኑ ተደብቀው በጥቂቶች ሰዎች ቁጥጥር ስር ውለዋል። ዛሬ ከእንደዚህ አይነት የተሰራ ፈጠራ አንዱ የሆነውን Chronovisor ን እንመለከታለን። ያለፈውንና የወደፊቱን ለማየት አፈታሪክ ጦርነቶችን፣ ዘመቻዎችንና ስልጣኔን የፈጠሩ ክስተቶችን ለማየት የሚያስችል መሳሪያ ቢኖሮት ምን ታደርጋላችሁ? እንደ አውሮፓውያን አቆጣጠር በ1960ዎቹ በጣሊያን ቄስ አባ ፔሌግሪኖ ኤርኒቲ የተነገረው ታሪክ ስለ እንደዚህ አይነት መሳሪያ ነው። በአካል ማጓጓዝ አይቻልም። ነገር ግን እያንዳንዱን የሰው ልጅ ታሪክ ክፍል ለማየት የወደፊቱን ወይም ያለፈውን መመልከት ይችላል። አባ ፔሌግሪኖ ማሪያ ኤርኔቲ ቄስ፣ ምሁርና ዓለም አቀፍ የሙዚቃ ባለስልጣን በቬኒስ ዩኒቨርሲቲ ጥንታዊ ሙዚቃን አስተምረዋል። በመሳሪያው ላይ ስራው የጀመረው ኤርኒቲ ከሙዚቃ ድግግሞሽ፣ ከሃርሞኒክ ድምፅና ከከዋክብት አውሮፕላን ጋር ያላቸውን ግንኙነት በፊዚክስ ውስጥ አዲስ መርሆ አግኝቷል። አዲስ መሳሪያ ለማዘጋጀትም በሚስጥር የሳይንቲስቶችን ቡድን ሰበሰበ። እንደ አውሮፓውያን አቆጣጠር በ1972 ኤርኒቲ በቃለ መጠይቁ ላይ Chronovisor አንድ ሰው ንግግሮችንና ያለፉ ክስተቶችን እንዲሰማ እና እንዲያይ የተዘጋጀ መሳሪያ እንደሆነ ተናግሯል። ይህ ማለት የሰው ልጆች ለወደፊቱ የሚመጣባቸውን አስከፊ ነገር ቀድመው ስለሚመለከቱት እንዲዘጋጁ ያደርጋል። የሚመጣውንም የዓለም ስልጣኔ ቀድመው የመሽቀዳደም ነገሮችን ይፈጥራል ማለት ነው። በአጭሩ ይህ መሳሪያ ብቻውን ስልጣኔ ነበር። ምክንያቱም ከቀደሙት ታላላቅ የሮማን፣ የባቢሎን እንዲሁም ሌሎች ሳይንቲስቶች ሊደርሱባቸው ያልቻሏቸውን የጥንት ስልጣኔዎች እስካሁን ድረስ ስልጣኔያቸው ወደር ያልተገኘላቸውን እንዴት ሀያላን እንደነበሩ በዚህ መሳሪያ ወደ ኋላ በመመልከት አዲስ ስልጣኔ መመስረት ስለሚያስችል ነው። ይህ መሳሪያ የከፋ ሊሆን የሚችለው ግን ወታደሮችና ፖለቲከኞች እንዲሁም አሸባሪ ኃይሎች ቢጠቀሙበት ነው። በሚገርም ሁኔታ አባ ፔሌግሪኖ ማሪያ ኤርኒቲ ይህን መሳሪያ ከተሰራ በኋላ በመሳሪያው ላይ የታቀደን ልዩ የስርቆት ተግባር በመሳሪያው መሰረት አስቀድመው አይተው ለፖሊስ አመልክተው በመሳሪያው ከስርቆት ታግዷል። አንዳንዶቹ በታሪካዊ ትረካዎች ላይ ስልጣንና ቁጥጥር ለማድረግ በቫቲካን እንደተደበቀ ያምናሉ። ይህን መሳሪያ ኤርኒቲ የክርስቶስን ስቅለት፣ የሰዶምን የገሞራንና ጥፋትና ሌሎች ጉልህ ታሪካዊ ክስተቶችን አይቻለሁ እናም ፎቶግራፍ አንስቻለሁ ብሏል። እንዴት ነው የሚሰራው ለሚለው ጥያቄ ደግሞ ካለፉት ክስተቶች የኤሌክትሮማግኔቲክ ጨረሮችን በማንሳት ምስሎችንና ድምፅን ለመፍጠር እንደሚሰራ ገልጿል። ምንም እንኳን ስለዚህ መሳሪያ እውነትነት ጥርጣሬዎች ቢኖሩም አንዳንዶቹ Chronovisor ለቫቲካን ወሳኝ መሳሪያ ነው ብለው ያምናሉ። በዚህም መሳሪያ ተጽዕኗቸውን ይጠብቃሉ። በዚህ መሳሪያ ላይ የቫቲካን ውሳኔ ምን ነበር? የቫቲካን ቤተክርስቲያን መሳሪያው እንዲፈርስ አዟል። አገልግሎትም እንዳይሰጥ ተደርጓል። ምክንያታቸውም ይህ መሳሪያ በማፊያዎች ወይም ልክ እንደ ሂትለር እና ስታሊን ያሉ መሪዎች ሊጠቀሙበት ይችሉ ነበር በሚል ነው። ይህም ለዓለም ስጋት ይሆናል። አሜሪካዊ ሳይንቲስቶችም Chronovisor እና ሙከራዎችን ጠቅሰው በቫቲካን ካርዲናሎች ላይ ከፍተኛ ስጋት ፈጥረዋል። Chrono Projection Apparatus ደራሲ ፍራንሲስ ብራውን የቫቲካን ክሮኖቫይዘር አደገኛ መሳሪያና ለታሪካዊ ሳይንስ ስጋት ሊሆን ስለሚችል እንዲደበቅ መወሰኗን አጉልቶ ገልጿል። ከዚህ በፊት ቫቲካን የሰራቸውን ስህተቶች እንዲሁም ለዓለም መጋለጥ የሌለባቸው የነሱ ድብቅ አጀንዳዎች ስጋት ስለሚሆን ይህንን መሳሪያ ያሰሩትን ቄስ አባ ኤርኔቲ መሳሪያውን እንዳይጠቀሙበት ስምምነት ላይ ደረሱ። ከዚህም በኋላ በፈቃደኝነት የተደረገ ውሳኔ እንደሆነና በተሳሳተ እጅ ውስጥ እንዳይወድቅ እና አምባገነኖችን ሊፈጥር ይችላል በሚል ሰበብ ይህ አስገራሚ መሳሪያ አገልግሎት ላይ እንዳይውል ሆኖ ቀረ። አባ ኤርኔቲ መሳሪያው በመስቀል ላይ ያለውን የኢየሱስ ክርስቶስን እውነተኛ ምስል እንደያዘ በመግለጽ መሳሪያው እውነተኛ እንጂ የውሸት እንዳልሆነ አጥብቆ ተናገረ። ተቺዎች በክሮኖቫይዘር የተሰሩ ምስሎች የታወቁ የሥነ ጥበብ ስራዎችን የሚመስሉ የተፈበረኩ ናቸው ብለው ይከራከራሉ። እናም የጽሑፍ ምልከታዎች አናክሮኒዝም፣ የላቲን ቃላትን ያካተቱም ናቸው። ይሁን እንጂ ኤርኔቲ በ1994 እስከ ሞተበት ጊዜ ድረስ መሳሪያው እውን እንደሆነ ገልጿል። በ1988 የቫቲካን ቤተክርስቲያን ባወጣችው ድንጋጌ እንደነዚህ ያሉትን መሳሪያዎች ከመጠቀም መቆጠብን በማስጠንቀቅ መሳሪያው አፈታሪክ ብቻ ከሆነ ሚስጥራዊ መሆን እንዳለበትም ጠቁመዋል። ክሮኖቫይዘር አሁንም አከራካሪና እንቆቅልሽ ፈጠራ ነው። ለታሪካዊ ትክክለኛነት ኃይለኛ መሳሪያም ይሁን አደገኛ መሳሪያ ታሪኩ ምናብን ይይዛል እናም ክርክርንም ያስነሳል። የክሮኖቫይዘር እንቆቅልሽ የታሪክ ግንዛቤዎችን መማረኩንና መፈታተኑን ይቀጥላል። ስለዚህ አስገራሚ ፈጠራ እና አሁን ላይ ይሄ ማሽን ቢኖር ምን ይከሰታል የሚለውን ሀሳባችሁን በ comment ጻፉልኝ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሌላ ምርጥ ቪዲዮ እስክመለስ ሰላም ሁኑ።